ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንደምን አላችሁ? የጌታ ጸጋና ሰላሙ ይብዛላችሁ። እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወንድማችሁ ኤርሚያስ ነኝ። እንግዲህ ዛሬ ደግሞ በእግዚአብሔር ቃል እውነት በፊታችሁ መጥቻለሁኝ። ትንሽ ቆየት ብያለሁኝ። እግዚአብሔር ረድቶኝ ደግሞ ዛሬ ተገኝቻለሁ። አብራችሁኝ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር ያስተምረናል። የእግዚአብሔር ቃል ለትምህርታችን ስለተጻፈ ያስተምረናል ማለት ነው። ስለዚህ የእግዚአብሔርን ቃል አብረን እንከፋፈላለን። የጌታ ጸጋ ከሁላችሁ ጋር ይሁን። አብራችሁኝ ቆዩ፣ አብራችሁኝ ሁኑ። እግዚአብሔር በብዙ መንገድ ያስተምረናል ማለት ነው። ተባረኩ። እንግዲህ ዛሬ እንደ እግዚአብሔር ቃል የምንማረው ከዘፍጥረት ምዕራፍ 4 ቁጥር 1 ጀምሮ እስከ 8 ያለውን ክፍል አነብና በዛ ላይ እንማራለን ማለት ነው። እግዚአብሔር ይህንን ያስተምረናል ማለት ነው። ማለትም ይህን ክፍል ሁላችሁ የምታውቁት ክፍል ነው። ዘፍጥረት ምዕራፍ 4 ላይ የሚታወቅ ታሪክ አለ። በዛ ውስጥ ምን ያስተምረናል፣ ለኛ በዚህ ዘመን ምን እንማርበታለን የሚለውን ነገር እንማራለን ማለት ነው። ስለዚህ አብራችሁኝ ሁኑ። አሁንም ጌታ ጸጋውና ኃይሉን ያብዛላችሁ። ተባረኩ። ዘፍጥረት ምዕራፍ 4 ቁጥር 1 ጀምሮ እንደዚህ በማለት ይናገራል። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ ይላል። ቃየል ገበሬ ነበረ፣ ወይም ደግሞ ምድርን የሚያርስ ሰው ነበረ። ከዛ ከምድር ፍሬው ለእግዚአብሔር ምን አደረገ ይላል? መስዋዕትን አቀረበ ይላል። መስዋዕትን ለእግዚአብሔር አቀረበ ይላል። ስለዚህ ቃየል በነበረበት ሕይወት ውስጥ ወይም ደግሞ በሚሰራው ስራ ውስጥ የግብርና ስራ ነው የሚሰራው። በዛ ግብርና ስራ ውስጥ ለእግዚአብሔር ይገባል ያለውን መስዋዕት እንዳቀረበ እንመለከታለን ማለት ነው። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ ይላል። አቤል እረኛ ነበረ ማለት ነው። ስለዚህ ከበጎቹ ከስቡ ለእግዚአብሔር መስዋዕትን አቀረበ ይላል የእግዚአብሔር ቃል። ስለዚህ ለእግዚአብሔር ይገባዋል ያለውን፣ ለእግዚአብሔር ይሆናል ያለውን፣ ለእግዚአብሔር መደረግ አለበት ያለውን መስዋዕት አቀረበ ማለት ነው። ስለዚህ አቤል ምንድነው? እረኛ ነበረ። ከከብቶቹ ወይም ደግሞ ከበጎቹ መካከል የሰባውን ለእግዚአብሔር የሚገባውን አደረገ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር አቤልን ሲያይ አቤልንም መስዋዕቱንም ነው የተመለከተው ማለት ነው። በዚህ ክፍል ላይ ስንመለከት ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ግን ምን አላለም? አልተመለከተም ይላል። ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። የእግዚአብሔር ቃል ሲናገር አልተመለከተም ይልና ቃየንም እጅግ ምን አለ? ተናደደ ይላል። እግዚአብሔር ወደ መስዋዕቱ ስላልተመለከተለት ቃየል ምን አደረገ? ተናደደ ይላል። ተናደደ። ፊቱም ምን ሆነ? ጠቆረ ይላል። ፊቱ ጠቆረ፣ በንዴት ፊቱ እንደጠቆረ የእግዚአብሔር ቃል ይናገራል ማለት ነው። ተናደደ፣ ፊቱ ጠቆረ። እግዚአብሔርም ቃየንን አለው ለምን ተናደድክ? እግዚአብሔር ቃየልን ለምን ተናደድክ ጠየቀው። እግዚአብሔር ጥያቄ ጠየቀው። ለምን ተናደድክ? ለምን ተናደድክ? ለምንስ ፊትህ ጠቆረ አለው። እነዚህ ሁለት ነገሮች ለምን ሆኑ ብሎ እግዚአብሔር ቃየልን ሲጠይቀው እንመለከታለን። እግዚአብሔር ወደ ቃየልና ወደ መስዋዕቱ ስላልተመለከተ ቃየል ሁለት ነገር ነው የሆነው፣ ተናደደ፣ ፊቱ ጠቆረ ይላል። ስለዚህ እግዚአብሔር ለምን ተናደድክ፣ ለምን ፊትህ ጠቆረ ሲል እግዚአብሔር እንደጠየቀው እንመለከታለን። ከዛ ይቀጥልና እንደዚህ ይላል፣ መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ብታደርግ ፊትህ የሚያበራ አይደለምን ብሎ እግዚአብሔር አሁንም ሲጠይቀው እንመለከታለን። መልካም ብታደርግ ፊትህ ይበራል። አያችሁ፣ በመልካምነት ውስጥ፣ መልካም በማድረግ ውስጥ፣ መልካም ነገር በመስራት ውስጥ ምን አለ? የፊት መብራት አለ ማለት ነው። ፊታችሁ ይበራል፣ ፊታችሁ ይበራል ማለት ነው። ስለዚህ ክፉ ነገር በማድረግ ውስጥ ወይም ትክክል ያልሆነ ነገር በማድረግ ውስጥ የፊት መጥቆር ሲመጣ፣ መልካም በማድረግ ውስጥ ግን ፊት ይበራል ማለት ነው። በዚህ ክፍል ላይ አንዱ የምንማረው ነገር ይሄ ነው ማለት ነው። ይህንን እንመለከታለን። አይደለም ይልና ከዛ መልካም ባታደርግ ግን ይለዋል እግዚአብሔር። ቃየልን ምን ይለዋል? መልካም ባታደርግ ግን ኃጢአት ምን ትላለች? በደጅህ ታደባለች ይላል። ስለዚህ ዛሬ የትምህርቴ ርዕስ ወይም ሐሳቡ ምንድነው? ኃጢአት ላይ እንዴት ነው የምንነግሰው? በምን መንገድ ነው የምንነግሰው የሚለው እያየን እንመጣለን ማለት ነው። ስለዚህ ኃጢአት ላይ እንንገስ። አስተውሉ ቅዱሳን፣ ሁል ጊዜም ኃጢአት በዙሪያችን አለ፣ በአካባቢያችን አለ፣ በየትኛውም ባለንባቸው ቦታዎች ሁሉ ኃጢአት አለ። ግን እንዴት ነው በኃጢአት ላይ የምንነግሰው? በምን መንገድ ነው በኃጢአት ላይ የምንነግሰው የሚለው ዛሬ እንማራለን ማለት ነው። ኃጢአት ላይ እንድንነግስ የእግዚአብሔር ቃል ያስተምረናል። ራሱ እግዚአብሔር ኃጢአት ላይ እንድንነግስ አስተምሮናል ወይም ደግሞ ተናግሮናል ማለት ነው። ስለዚህ እንዴት እንደምንነግስ በዚህ መንገድ አሳያችኋለሁ ማለት ነው። ተባረኩ። ከዛ ምን አለው? መልካም ባታደርግ ግን ኃጢአት ምን ትላለች? በደጅ ታደባለች። መልካም ባታደርግ ግን ኃጢአት በደጅ ታደባለች። ፍቃዷም ወደ አንተ ነው። ፍቃዷ ኃጢአት ፍቃድ አለው። ሁል ጊዜ ኃጢአት ፍቃድ አለው፣ ይፈቅዳል። ፍቃዱን ወደኛ ለማድረግ ሁል ጊዜ በደጃችን ነው ያለው። ስለዚህ ፍቃዷን ወደ አንተ ነው አለው። አንተ ግን በእርሷ ምን በልባት? ንገስባት። ማን ላይ? ኃጢአት ላይ ንገስበት፣ ንገስባት። ምክንያቱም ፍቃዷን አልቀበልም በል፣ ፍቃዷን አልቀበልም በል። በደጅ ታደባለች። ይሄ ሁሌ በህይወት ኑሯችን፣ በህይወት ልምምዳችን፣ በህይወት እንቅስቃሴያችን ሁሉ ኃጢአት በደጃችን ያደባል ማለት ነው። ግን እኛ በኃጢአት ላይ የመንገስ ፍቃዱን አንፈጽምም የማለት አቅም ተሰጥቶናል፣ ጉልበት ተሰጥቶናል ማለት ነው። ተሰጥቶናል። አንተ ግን በእርሷ ንገስባት አለው እግዚአብሔር። ይሄንን የተናገረው ሰው አይደለም። ይሄንን የተናገረው ነብይ አይደለም። ይሄንን የተናገረው ሐዋርያ አይደለም። ይሄንን የተናገረው የሆነ ሰው አይደለም። እግዚአብሔር ራሱን የተናገረው በኃጢአት ላይ ምን በለባት? ንገስባት። ስለዚህ በኃጢአት ላይ እንድንነግስ እግዚአብሔር ኃይልን ሰጥቶናል፣ አቅም ሰጥቶናል። ስለዚህ ኃጢአት እኔ በቃ አልችልም እንደዚህ ያደርገኛል ምናምን የምትሉ ቅዱሳን እባካችሁ የእግዚአብሔር ቃል እንዲህ ነው የሚለው፣ በኃጢአት ላይ ንገስባት ነው የሚለው። የመንገስ ስልጣን ተሰጥቶናል፣ እንድንነግስበት ኃይል ተሰጥቶናል ማለት ነው። አልተፈቀደልንም። ስለዚህ እኛ ግን በኃጢአት ላይ እንድንነግስ እግዚአብሔር ወስኖልናል። ለዚህ ነው አንተ ግን በእርሷ ላይ ንገስባት አለ። ንገስባት፣ የበላይ ሆነባት። በኃጢአት ላይ የበላይ የመሆን በኃጢአት ላይ የመንገስ ስልጣን ተሰጥቶናል ማለት ነው። ኃይል ተሰጥቶናል ማለት ነው። ከዛ በኋላ እግዚአብሔር እንደዚያ ነው። ከዛ ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው ይላል። እግዚአብሔር ይህንን ሁሉ ከተናገረ በኋላ ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። አሁን እዚህ ጋር ነው ስትመለከቱ እግዚአብሔር በኃጢአት ላይ ንገስባት፣ ፍቃዷ ወደ አንተ ነው የተባለው ያለውን ነገር ለቃየል ያለውን ነገር እነዚህም ሁሉ ባለማድረጉ አሁን ለኃጢአት ፈቃድ እየተሰጠ እንዳለ እንመለከታለን። እስቲ በዓይነ ሕሊናችሁ ስታዩት ቃየል አሁን እግዚአብሔር ከተናገረው ይልቅ የኃጢአት ፍቃድ እንዴት እየሰራበት እንዳለ፣ እንዴት በላዩ ላይ እንዴት እየሆነበት እንዳለ እንመለከታለን ማለት ነው። ስለዚህ ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው ይላል። እንሂድ አለው ይላል። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት ይላል። አያችሁ የሰይጣን ወይም ደግሞ የኃጢአት ፍቃድ እንዴት በቃየል ላይ እንዴት እንደነገሰበት፣ ልክ ሲነግስበት በወንድሙ ላይ መነሳት ነው የሆነው። በወንድሙ ላይ ተነሳ ማለት ነው። ስለዚህ ወገኖች በወንድሞቻችን ላይ የምንነሳ ከሆነ ሁል ጊዜ የኃጢአትን ፍቃድ እያደረግን ነው ማለት ነው። ኃጢአት እየነገሰብን ነው ማለት ነው። ስለዚህ በወንድሞቻችን ላይ መነሳት የለብንም ማለት ነው። ስለዚህ ቃየል የሚያስተምረን ምንድነው? በወንድሙ ላይ መነሳት እንደሌለበት። መስዋዕቱን የተመለከተው እግዚአብሔር ነው። መስዋዕቱን የወደደው እግዚአብሔር ነው። ቃየል የሱን መስዋዕት አልቀየረበትም። የሱን መስዋዕት አልሸወደውም። ምንም ያደረገው ነገር የለም። የራሱን ያደረገው። ግን እንዴት ኃጢአት ፍቃዷን ወደኛ ስታደርግ ወይም ወደ ቃየል ፍቃዱን ሲያደርግ እንዴት አድርጎ በወንድሙ ላይ እንደተነሳበት ተመልከቱ። መነሳት አይገባንም ማለት ነው። ይሄ የኃጢአት ፍቃድ ነው። የኃጢአት ፍቃድ በወንድም ላይ እንድንነሳ ያደርገናል ማለት ነው። ከዛ አቤል ላይ ተነሳበት። ምን አደረገው? አቤልንም ገደለው ይላል። አያችሁ ኃጢአት በላያችን ላይ ሲነግስ የሚሆነው ነገር ይሄ ብቻ ነው፣ መግደል ነው የሚሆነው። መግደል የኃጢአት ውጤት ነው። ወንድምን መግደል፣ ወንድምን ማሳደድ፣ ወንድም ላይ እጅ ማንሳት ምንድነው? የኃጢአት ፈቃድ። የኃጢአት ፈቃድ። ኃጢአት በእኛ ላይ ሲነግስ ይሄ ነገር ይሆናል ማለት ነው።
ስለዚህ ቅዱሳን ከዚህ የምንማረው ነገር እንዴት ምንድነው? ፍቃዷን ወደኛ እንዳታደርግ፣ ኃጢአት ወደኛ ፈቃዱን እንዳያደርግ ሁል ጊዜ ማሰብ አለብን። ሁል ጊዜ የእግዚአብሔርን ነገር መስማት አለብን። እግዚአብሔር ቀድሞ የተናገረው ለዛ ነው። ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን ፈጥነህ ንገስባታል። እግዚአብሔር ይህንን ሁሉ ነገር የተናገረው ቃየል ነቅቶ በኃጢአት ላይ እንዲነግስ ነበር፣ አሸናፊ እንዲሆን ነበር። ለቀጣይ ጉዞ ለቀጣይ ህይወቱ የተሻለ ነገር እግዚአብሔር አስቦለት ነበር። ግን በወንድሙ ላይ ተነሳ፣ ወንድሙን ገደለ። ስለዚህ የኃጢአት ፈቃድ በሱ ላይ ተከናወነ ማለት ነው። የኃጢአት ሐሳብ በሱ ላይ ሆነ ማለት ነው። ኃጢአት ነገሰበት። ልክ አንድ ጊዜ ኃጢአት በእኛ ላይ ሲነግስ እንደወደደ ነው የሚያሰራን፣ እንደወደደ ነው የሚያስደርገን። በወንድሞቻችን ላይ እንድንነሳ ያደርገናል። የተለያየ ነገር በህይወታችን እንድንፈጽም ያደርገናል። ስለዚህ ወገኖቼ ኃጢአት እንዳይነግስብን ልንጠነቀቅ ይገባል። ልንጠነቀቅ ይገባል። እንደ እግዚአብሔር ቃል በኃጢአት ላይ ልንነግስ ይገባል። ፍቃዱን አልቀበልም ማለት ይቻላል። ሰይጣን ወይም ደግሞ ኃጢአት እጃችንን አይጠመዝዘንም። እኛው ራሳችንን የእግዚአብሔርን ቃል ባለመስማት በዛ ነገር የምንወሰደው ማለት ነው። ስለዚህ ቅዱሳን ዛሬ እንግዲህ ከቃየል ህይወት ከአቤል ህይወት የምንማረው ነገር ምንድነው? ኃጢአት በላያችን ላይ መንገስ እንደሌለበት ፈቃዱ በእኛ የምንረዳው የምንማረው ማለት ነው። ስለዚህ ሁል ጊዜ ኃጢአት ማስተዋል ያለብን ነገር በደጃችን ነው። ኃጢአት ሁሌም ከጎናችን ነው ያለው። ስለዚህ በዚህ ነገር እንዳንዘናጋ። ሌላው ደግሞ በቲቶ ላይ ሲናገር በአዲስ ኪዳን ያለን ቅዱሳን በዚህ ላይ ቲቶ ላይ ሲናገር አንድ ነገር ይናገራል። እንደዚህ ይላል። የቲቶን አንድ ክፍል ላንብብና ጨርሳለሁ። የእግዚአብሔር ቃል እንደዚህ በማለት ይናገራል። ቲቶ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧልና። ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት። አያችሁ፣ አቤል ቃየልን ስትመለከቱ ራሱን መግዛት አልቻለም። የእግዚአብሔር ቃል ተናግሮታል ወይም እግዚአብሔር ተናግሮታል፣ ግን ራሱን ሊገዛ አልቻለም። ተናደደ፣ ፊቱ ጠቆረና ራሱን መግዛት ባለመቻሉ ወደ ኃጢአት ገባ። የኃጢአትን ፍቃድ መፈጸም ቻለ ማለት ነው። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል ይላል። ስለዚህ ራስን መግዛት ያስፈልጋል። ልንናደድ ልንቆጣ አይገባም። ብንቆጣም እስከ ቁጣችን ፀሐይ እስከሚገባ ሊቆይ አይገባም ማለት ነው። ፀሐይ እስኪጠልቅ ድረስ እኛ ህይወት ውስጥ ኃጢአት መንገስ የለበትም። ኃጢአት ማሸነፍ የለበትም። ጽድቅ ጸጋው ነው በእኛ ላይ ሊሰራ የሚገባው። የተጠራ ነው ለዚህ ነው ማለት ነው ቅዱሳን። ስለዚህ ልንበረታ፣ ልናስብ፣ ልናስተውል ይገባል። እንደ እግዚአብሔር ቃል በኃጢአት ላይ ልንነግስ ይገባል። ሁሌ በነገስንበት ነገር ላይ አሸናፊ ነን። የሆነ ነገር ግን ኃጢአት ግን ሲነግስብን ግን ያሸንፈናል። እንደወደደ ያሰራናል፣ እንደወደደ ያስደርገናል። ልክ ቃየልም ኃጢአት ሲነግስበት ያደረገው ምን?
በዘፍጥረት ምዕራፍ 4 ላይ በኃጢአት ላይ ንገስበት ብሎ እግዚአብሔር ተናግሯል። እንዲሁ ደግሞ በቲቶ ምዕራፍ 2 ቁጥር 11 ላይ ደግሞ ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ እንደተገለጠ ይናገራል። ስለዚህ እኛ ቅዱሳን ወይም ደግሞ በክርስቶስ ኢየሱስ የዳንን ቅዱሳን ሁላችን በኃጢአት ላይ እንድንነግስ በኃጢአት ላይ የበላይ እንድንሆን እግዚአብሔር ሰጥቶናል ማለት ነው። ስለዚህ የምናመካኘው ነገር የለም ማለት ነው። ስለዚህ እንደ እግዚአብሔር ቃል እውነት ልንኖር እግዚአብሔር ጠርቶናል። ተባረኩ። የጌታ ጸጋና ኃይል ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። ከኔ ጋር አብራችሁ ስለነበራችሁ አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። ደግሞ ለሌሎች share እንድታረጉ እንድታካፍሉ፣ YouTube ቻናሉንም ደግሞ እንዲሁ subscribe እንድታረጉና የእግዚአብሔርን ነገር ለሌሎች እንድታተርፉ በጌታ በኢየሱስ ስም ጠይቃችኋለሁኝ። ተባረኩ። የጌታ ጸጋ ይብዛላችሁ። ሻሎም።